በጣም ብዙ ሰው ነው የሚያውቀኝ። ዛሬ እንኳን መንገድ ላይ traffic light ይዞ የሆነ ሰው ሊጋጭ ነበረ። እውነቴን ነው የምላችሁ። አላቀው አያቀኝ። በቃ እኔ ሰላም ለማለት የሆነ መኪና ሲያልፍ፣ የሆነ መኪና ሲያልፍ ክላክስ ሲያደርግ እና በጣም ነበር የገረመኝ። በጣም ምን ሰርተን፣ ምን አገልግዬ፣ ምን አድርጌ እያልኩ በጣም በቃ እንደውም የቤት ስራ ነው የሆነብኝ። ስለዚህ በጣም ብዙ ያውቃችኋል፣ ይወዳችኋል። በጣም ብዙ ነው የሚከታተላችሁ። ለዚህ ለሚከታተለው ሰው ደግሞ በጣም በቃ ፍቅር፣ አገልግሎት፣ ትጋት፣ ጥንቃቄ ይፈልጋል ብዬ አምናለሁ። እኔ እንድጠነቀቅ ነው። በቃ አሁን ላይ በቃ አሜሪካ ስገባ ቃል የገባሁት ምንድነው፣ ከዚህ በኋላ ለቃላቴ እጠነቀቃለሁ፣ ለማደርገው ነገር እጠነቀቃለሁ፣ ከአንደበቴ ለምትወጣው በጣም ነው ኃላፊነት በቃ ጭንቅላቴ ላይ እና ጀርባ ላይ የወደቀው። ይሄ ሁሉ ሰው በጣም ነው የገረመኝ። እና አርባ ምንጭ ሳይቀር፣ አርባ ምንጭ እንትን ውስጥ፣ plane ውስጥ ጋዲሳ አስተውሉ፣ plane
ሙሽራው እንኳን ደህና መጡ።
ጋዲሳ ጠፍቶብኛል። የቲክቶክ mute ራሱ mute ማድረግ። ሰላም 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 ይሁን ለሁላችሁ። ትንሽ አሞኛል፣ ድምፅ ያለው ወጥ ካለባችሁ እና ደግሞ አንድ አይነት ስለለበሳችሁ በጣም በቃ እነዚህ ልጆች እነማን ናቸው እያለ ቤተሰብ ደጋግሞ ይጠይቀኛል። አሁን ረጋ ብለን ስናየው ቪዲዮዎቹን እና ስለ ሁሉም ነገር እግዚአብሔር ያክብርልን፣ እግዚአብሔር ይስጥልኝ። አንድ አይነት ለብሳችሁ ራሱ መምጣታችሁ ለእኔ ትልቅ ነገር ነው። ትልቅ ትልቅ ነገር በእውነት። ምንም ቀላል ሊመስል ይችላል፣ እናንተ ስታደርጉት ቀላል ሊመስል ይችላል። ለእኔ ግን ለሚደረግልኝ ሰው ግን በጣም ትልቅ ነገር ነው እና አሰፍታችሁም ከሆነ በጣም እያንዳንዳችሁ እንግዲህ እዳ አለብኝ ማለት ነው። ያላችሁንም አጥባችሁ ከመጣችሁ እሱም እዳ አለብኝ ማለት ነው። ተበድራችሁም ከመጣችሁ እዳ፣ በዛም በዚህም እዳ አለብኝ እና በጣም እግዚአብሔር ያክብርልኝ። በተለይ ነዳያኑ ምገባ ላይ የነበረው መተባበር፣ የነበረው ህብረት በጣም በጣም በቃ ግሩም ነበር። ከአዳራሹ በላይ እንደውም እኔ የነዳያኑ ጊዜ ነው በጣም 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 ትልቅ memory ለእኔ የተቀመጠልኝ እና ስላደመቃችሁልኝ፣ ስለከበባችሁኝ፣ ዙሪያዬ እንደ ወንድም ስለቆማችሁ ከኔ ጋራ፣ ምንም የሚገባኝ አይደለሁም ይሄን ሁሉ እንድታደርጉልኝ፣ ከኔ ጋር እንድትደክሙ፣ ግን ስለሰጣችሁኝ ፍቅር ሳይገባኝ አጠገቤ ስለቆማችሁ በነገሮች ሁሉ እግዚአብሔር ከእናንተ ጋር ይሁን። እመብርሃን ትርዳችሁ፣ ጸሎታችሁ ታሳርግላችሁ ቅድመ ሥላሴ። በምግባር በሃይማኖት ሁላችንም ያጽናን። ጾሙ የሰላም የበረከት የፍቅር የጾም ያርግልን። ያላገባችሁ
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሙሽራው እንኳን ደህና መጡ።
አዲስ ጠፍቶብኛል። የቲክቶክ mute ራሱ mute ማድረግ። ሰላም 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 ይሁን ለሁላችሁ። ትንሽ አሞኛል፣ ድምፅ ያለው ወጥ ካለባችሁ ይቅርታ ይቅርታ፣ በጣም ጉንፋን፣ ኃይለኛ ጉንፋን ያዘኝ እና ከሰርጉ በኋላ አልጋ ላይ ነበርኩኝ እና አዎ በጣም አመመኝ። በጣም በጣም አሞኝ ነበረ፣ ግን ተመስገን አሁን ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ብያለሁ። እንኳን አደረሳችሁ ሁላችሁንም። ጋዲሳዬ፣ አንትሽ፣ ዮሐድዬ፣ እነ ኪዩ፣ ቲቱ፣ ሄኖክ፣ ዩኤል፣ ሁላችሁንም እዚህ ያላችሁ የተወደዳችሁ ወንድምና እህቶቻችን እንኳን ለዐቢይ ጾም፣ ለጌታ ጾም፣ ለዚህ ለበረከት ጾም ሁላችንም እንኳን አደረሰን፣ እንኳን አብሮ አደረሰን ብያለሁ። ደስ ብሎኛል ድጋሚ ስላገኟችሁ። ምንም ቲክቶክ ላይ ያለው ነገር ምንም የማውቀው ነገር የለም። በረጅም ጊዜ ከአሜሪካ ከወጣሁ በኋላ ወደዚህ ለሰርጉ ከመጣሁ በኋላ ብዙም በቃ ያችን ፎቶ ብቻ ለመለጠፍ ወጣሁ እንጂ ብዙም ኔትወርክን ብዙም ብያለኝ ስለሆነ ብዙ አልተከታተልኩም። እግዚአብሔር ይፍቀድ እንግዲህ በቅርቡ ደግሞ እንገናኛለን ለማለት ነው። ደስ ብሎኛል ስላገኘኋችሁ። አጋጣሚ አግኝቼ አላመሰገንኳችሁም ጋዲሳዬ እና ከተፈቀደ ሌላ መስግን።
ቀጥል ቀጥል። ሌላ ሰርጉ ላይ ብዙ ያደረጉ ወንድሞች ስላለ እነሱን አመስግን። ቀጥል። እኛማ ምን ተገኝተን ዘምረን እንደወጣ ነው። ቀጥል።
ለእኔ ትልቅ ነገር ነው። በጣም በጣም እግዚአብሔር ይስጥልኝ። አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። ወንድምነታችሁን ከጎኔ የሆናችሁ ቆማችሁ በሀዘኔም በደስታዬም ከጎኔ ስለነበራችሁ እግዚአብሔር ያክብርልኝ። አንትሽዬ በጣም ጊዜውን አጣቦ ከስራ ሆኖ ነበር የመጣውና ያን እንኳን አመቻችቶ እንዲያመጣ ያደረገው ፍቅር ነው።
አይ በቃ ደክሞኛል ስራዬን በቃ አለብኝ ብሎ መቅረት ይችላል። ግን ያን ሁሉ ትቶ የሆነች ሰዓት ሳያገኝ ሮጦ መጥቶ ሰላም ብሎ ሄደውና ትልቅ ትልቅ ነገር ነው በእውነት መገኘታችሁ በራሱ። ሌላው ነገር ከእናንተ መገኘት ከእናንተ ፍቅር በኋላ የሚመጣ ነው እና በጣም አመሰግናለሁ ስለሰጣችሁኝ ፍቅር፣ አብረን ስላሳለፍናት አንድ ሁለት ቀንም ብትሆን ያቺ የዮሐንስ ክትፎ ቤት moment አሪፍ ናት። በቃ ብዙ አጭር ብትሆንም ግን ጥሩ ጊዜ አሳልፈናል። Hopefully አገኛችኋለሁ ብዬ አስባለሁ። ከመሄዴ በፊት ትንሽ ጊዜዎች ስላሉ እና እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፍቃድ አገኛችኋለሁ። በተረፈ ግን በጣም ጥሩ ጊዜ አሳልፌያለሁ። በጣም ቤተሰቦች አመስግነዋቸዋል በብዙ። እነዛ እነማን ናቸው አንድ አይነት ያሰፉት ተብላችኋል እና አሁንም እየደጋገሙ ሲከፍቱ ሲያዩ ብዙ ጊዜ የሚያውቁት አኬንና እፎይን ነው እና እነዚህ መንትዮች ያኮፍያ ያደረገው ታላቁ ነው ወይስ ታናሹ ነው የእፎይ እያሉ እና ደግሞ አንድ አይነት ስለለበሳችሁ በጣም በቃ እነዚህ ልጆች እነማን ናቸው እያለ ቤተሰብ ደጋግሞ ይጠይቀኛል። አሁን ረጋ ብለን ስናየው ቪዲዮዎቹን እና ስለ ሁሉም ነገር እግዚአብሔር ያክብርልን፣ እግዚአብሔር ይስጥልኝ። አንድ አይነት ለብሳችሁ ራሱ መምጣታችሁ ለእኔ ትልቅ ነገር ነው። ትልቅ ትልቅ ነገር በእውነት ምንም ቀላል ሊመስል ይችላል። እናንተ ስታደርጉት ቀላል ሊመስል ይችላል። ለእኔ ግን ለሚደረግልኝ ሰው ግን በጣም ትልቅ ነገር ነው እና አሰፍታችሁም ከሆነ በጣም እያንዳንዳችሁ እንግዲህ እዳ አለብኝ ማለት ነው። ያላችሁንም አጥባችሁ ከመጣችሁ እሱም እዳ አለብኝ ማለት ነው። ተበድራችሁም ከመጣችሁ እዳ በዛም በዚህም እዳ አለብኝ እና በጣም እግዚአብሔር ያክብርልኝ። በተለይ ነዳያኑ ምገባ ላይ የነበረው መተባበር የነበረው ህብረት በጣም በጣም በቃ ግሩም ነበር። ከአዳራሹ በላይ እንደውም እኔ የነዳያኑ ጊዜ ነው በጣም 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 ትልቅ memory ለእኔ የተቀመጠልኝ እና ስላደመቃችሁልኝ፣ ስለከበባችሁኝ፣ ዙሪያዬ እንደ ወንድም ስለቆማችሁ ከኔ ጋራ ምንም የሚገባኝ አይደለሁም ይሄን ሁሉ እንድታደርጉልኝ ከኔ ጋር እንድደክሙ ግን ስለሰጣችሁኝ ፍቅር ሳይገባኝ አጠገቤ ስለቆማችሁ በነገሮች ሁሉ እግዚአብሔር ከእናንተ ጋር ይሁን። እመብርሃን ትርዳችሁ፣ ጸሎታችሁ ታሳርግላችሁ። ቅድመ ሥላሴ በምግባር በሃይማኖት ሁላችንም ያጽናን። ጾሙ የሰላም የበረከት የፍቅር የጾም ያርግልን። ያላገባችሁ እንደኔ አግቡ። ዝም ብሎ መሳቅ አይደለም። ጋዲሳይ አግባ፣ ዮሐድዬም አግባ። ያላገባችሁ ወንድሞቻችን አግቡ። ትዳር ጥሩ ነው። አንድ ሳምንት ነበር በቃ ያሳለፍኳት። ይኸው ጾም ገባና ቁልጭ ቁልጭ ሆኗል። አሁን ተመልሰን እና እግዚአብሔር ይመስገን።
እንዴ ፍትሐ ነገስቱ ግን እዚህ ነገር ላይ እንዴት ነው ያሬደው? ፍትሐ ነገስቱ የሆነ exception የለውም?
ፍትሐ ነገስቱ አለው አለው አለው። አሁን እዚህ ጋር ልታናገረኝ ነው ደግሞ ጋዲሳይ። እንዲ አንተ ምን አለ አንዳንዴ ቢገባ ብታልፈኝ።
አይ
ይኸውልህ አለማግባት እኮ ነው ዮሐድዬ።
የልጅ ነገር እኮ ዲያቆኒ።
ሮጦ ፍትሐ ነገስቱ አለኝ። እኔ እንኳን ሳልጨነቅ አንተ ይጨንቃል። እሺ እና ፍትሐ ነገስቱ ለእኔ ጥሩ ነገር አስቀምጦልኛል፣ ግን እሱን እዚህ አልናገርም እና እወዳችኋለሁ ለማለት ነው። እግዚአብሔር ይስጥልኝ። አረዘምኩ፣ ይቅርታ። ክብር ያድልልኝ ሁላችሁንም።
ኧረ አልረዘመም እንዴ።
ዮሐድ አሁን ያው ዲያቆን ሕዝቅያስ ማይካቸው
መዝሙር እንኳን ደስ ያለ።
ሆን አደረጉ። አሁን ፍትሐ ነገስቱ ላይ ሌላ
እንዴ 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 ዲያቆን
አይ ዲያቆን ሕዝቅያስ መጥቶ ማለት ነበር እንጂ ምንድን ነው አሁን እንኳን ደስ አለ ማለት ሳያጅቡ።
በ live ም ኮሙሬ ጋር አንድ ነው።
ኧረ አላየንም።
አዎ፣ መምህር እንዴት ኖት?
አይተዋል ዲያቆን?
ሙሉ
live ም
እኔ መምህር
ሌሊት
ራሳችን ነበር ስናገኝ የነበረው።
ወይ እኔ ማነው
አይ የለም አንተ እድሜ ለነ ማነው ክርስቶፎረስ፣ እድሜ ለክርስቶፎረስ፣ ኑሃሚን፣ ባሮኬ ሙሉን አይተናል።
ክርስቶፈረስ
እንደውም እናንተ ግማሽ ላይ ያው ቡና ልጠጡ ወጣችሁ ነበር ሰርግ አቋርጣችሁ።
አሃ እቺን መቼ ሰማሁ?
ኧረ አይዘወይ ዲያቆን ድምፄ still አሁን አልተስተካከለም። ወደ ቀድሞ አቋሙ አልመጣም። የዛኔ የዘመርኩት ማለት እና
ጋዲ ጋዲ ዛሬ የቤት አይጥ ከመጣ ጥፋተኛው አንተ ነህ። 40 ቀን ያልሞላው ሙሽራ የትም መገለጥ አይችልም ነበር። ስለዚህ አይጥ ከተጫወተብህ አንተ ቤት ነው የመጣው። መዝሙረ ጉድፈላ።
ያዝልኝ እዛ አይተኛም።
ያ ቤቱ ያንተ ስለሆነ 40 ቀን ያልሞላው ሙሽራ ማስገባት አልነበረብህም።
ዲያቆንዬ ማስረጃ አለ ግን ለዚህ ንግግር እንዴት ነው?
ወይ ጋዲሳዬ ዛሬ ይሄን ፍትሐ ነገሥት ይዞታል።
ኧረ እናንተ ልጅ ከየት እናንተ ልጆች በእውነት አንድ ሰባት ያስፈልጋቸው ያለ ማስረጃ አትኖሩም ማለት ነው።
እንዳይነግሩት ዲያቆን ፍትሐ ነገሥቱን መምህር እንዳይነግሩት።
ኧረ እኔ እሱን ካነበበ ያው መዝሙረ ችግር ትገባለህ። ስለዚህ ግን እኛ በትንቢተ ኢዩኤሉ ነው ጾምን አውጁ፣ ጉባኤውን ቀድሱ፣ ሙሽሪት ከጫጉላው ሙሽራው ከጫጉላው ይውጣ ይላል። ስለዚህ ከፍትሐ ነገሥቱ በፊት ትንቢተ ኢዩኤልን ሙሽራው ይውጣ ሙሽሪትም ከጫጉላቸው ይውጡ ብሏል እና በጾም ጊዜ በመውጣት ደስ ብሎናል። ነፃ ፈቃዱን የተወሰው ማለት ነው። ይኸውልህ አየህ፣ እንደ ያሬዶ ነው። ነፃ ፈቃዱን ትቶ
አዎ።
ወደ ጾም አድልቷል። ስለዚህ እግዚአብሔር ይስጥልን። መዝሙረ በጣም ልዩ ልዩ ሰርግ ነበረ በእውነት ሙሽሪቱ እድለኛ ናት። ታድለሻል በላት፣
እሺ አደርሳለሁ።
አፈስሽ በላት።
አረ እኔ ተፋፈስን ነው የምለው። እሱ አጠገብ ሰውን ዞር ስትል ነው ወይ
ቆይ ስሟ ግን ማን ነው?
የዳቦ ስም ነው እሱ ነገር አፈስን ምናምን ነገር ዲያቆን።
አንትሽ።
አንትሽ።
ያሬዶ ስሟ እኮ ስሟን በደንብ አልተገለጠልንም። እስቲ በአንተ እንስማው።
ስሟ ስሟ ቅድስት አበጀ ትባላለች።
አታውቋም እንዴ?
እ?
ቅድስት አበጀ መኮንን።
ኧረ ኧረ ከባድ ነው አንተ። እኔ የሚገርመኝ እነዚህ ዲያቆናት ግን ይኸው እድሜም ሙሉ ሳይ ወይ መቅደስ ነው የዲያቆን ሚስት ስማቸው፣ ወይ ቤተልሔም ነው፣ ወይ ቅድስት ነው። ከዛ አካባቢ አታውቁም።
ወይ ሜሮን ነው።
ለምንድን ነው እሱ እ?
እንግዲህ አላውቅም ዲያቆን፣ የእግዚአብሔር ብዙ ጥሩ አጋጣሚዎች አሳልፍ ያለው እና ዩቲዩብ ላይ አስቀምጠዋለሁ ብያለሁ።
አይ እንደዚህ አንድ ሰው በኦንላይን ቅኔ ሲያቀርብልህ ነበረ።
ሽርሽር።
ሄደ አሉ ያሬድ ስብከቱን አስታጉሎ፣ ሄደ አሉ ያሬድ መዝሙሩን አስታጉሎ መቀደስ ይሻለኛል ብሎ ተብለሃል እና ቅዳሴ መቀደስ ይሻለኛል ብሎ ተብሏል። እና ጥሩ አድርገህ ቀድስ እንግዲህ።
አዎ አዎ፣ በጣም ጥሩ ጊዜ ነበር።
አይ በጣም ጥሩ ነው። ደስ ይል ነበረ ሰርጉ፣ ድባቡ፣ ዝማሬው። ቀሲስ ዳንኤልም ተገኝተው ነበር።
አዎ እሳቸው ነበሩ ፕሮግራም መሪ።
አዎ፣ በጣም በጣም ደስ ይላል።
አዎ እግዚአብሔር ይመስገን በጣም ጥሩ ጊዜ አሳልፈናል።
አኬ ደግሞ የጡንቻ ውድድር ሲያደርግ ነበረ በሰው ሰርግ ላይ።
አርባ ምንጭ ሄጄ ነበረ ዲያቆን። እ?
የጡንቻ ውድድር ሲያደርግ ነበረ። የብሩ ያሸነፈበትን ብር መቼም ለሙሽራው መስጠት አለበት።
ውይ አላየውም ነበረ እኔ እዛ።
የሆነ ሰው ቀርጾ አውጥቶታል። ሰርግ ላይ table ላይ የጡንቻ ውድድር አውጥቶ ብቻ። ለማንኛውም ጥሩ ጊዜ ነበረ። እንኳን አደረገልህ እግዚአብሔር።
አሜን።
ይሄንን ጾም እኔ የምጾመው ደግሞ ለ single ኦቹ ከነጠላ ወደ ጋቢ እንዲወስዳቸው ነው።
ከጋቢ ወደ ነጠላ ነው እንጂ እንዴ ከገቦ single ከሆኑ single ከቀረ እኮ ጋቢ ይወልቃል። Single ነው እንጂ ጋቢ የሚለብሰው።
አሁን ነጠላ ናቸው እባክህ፣ ወይ ለገበያ አይሆኑ ወይ ለመንፈሳዊ ሕይወት አይሆኑ።
አረ ዲያቆንዬ እንዴ እዚህ አስቀምጠውማ አይቀጠቅጡንም እንዴ? አይፈቀድም እንደዚህ እንዴ።
አይ መጽሐፉ የሚለውን ነው። መጽሐፍ ቅዱስ ከታች ያላችሁ ይህንን ጥቅስ በሙሉ ጻፉልኝ። መጽሐፈ መክብብ ምዕራፍ 4 ላይ ሰው ብቻውን ቢሆን ብቻውን ቢወድቅ ማን ያነሳዋል ይላልና እነዚህ በሙሉ አሁን ቢወድቁ አንሺ የሌላቸው ናቸው ከአንትሽ በስተቀር።
አረ ክርስቶስ አለ ዲያቆንዬ፣ ክርስቶስ አለ።
የቶኒን አላውቅም። አይ አላለማ ክርስቶስ። እንደውም መጀመሪያ ያለው ሰው ብቻውን ይሆን ዘንድ መልካም
ደቂቃ እንያዝ። Debate ለምን አገቡ?
እ?
Debate ግቡ በደቂቃ።
ውይ በጣም ደስ እያለኝ ከማንም ጋር በትዳር ጉዳይ ከማንም ጋር።
አይ ዲያቆንማ እዛ area ላይ specialize አድርገዋል። እኔ አሁን ከዲያቆን ጋር በዚህ topic እንኳን አልገባም፣ ይቅርብኝ።
ያ በሱ
አዎ።
አዎ።
በሱ መምጣት ትችላለህ። ይሄ እንጀራውን በደስታ የማይበላ ጎረምሳ ሁሉ፣ የወይን ጠጅን በተድላ የማይጠጣ፣ እየተበሳጫችሁ ነው የምትበሉት አሁን እናንተ። ስለዚህ እግዚአብሔር ይርዳችሁ።
ጋዲ ባህሌን ባህሌን እያለ ነው የሚወጣው።
ኧረ መድኃኔዓለም። እሺ ያሬዶ፣ ለማንኛውም እንኳን ደህና መጣ ወንድማችን። እግዚአብሔር ይማረ። ለጉንፋኑ ደግሞ በጣም ደስ የሚል ጊዜ ነው ያሳለፍነው። እግዚአብሔር በሚያውቀው በጣም ደስ የሚል ጊዜ ነው ያሳለፍነው። በጣም ጥሩ ቀን ነበር። ከጠዋት ጀምሮ ከቅዳሴውም ጀምሮ አንተም ስትቀድስ ደግሞ ሰምተናል። ድምፅ በጣም እግዚአብሔር በሚያውቀው የመድኃኔዓለም ምስክሬን በጣም ነው ድምፅ በጣም ነው የሚያምረው እና በጣም ደስ ይል ነበር። ሙሉ ቀን ጥሩ ፕሮግራም ነው ያሳለፍነው እግዚአብሔር በሚያውቀው እና በጣም ደስ የሚል ሰርግ ነበር ያሬዶ። እግዚአብሔር ደግሞ ይማረ። አሁንም ከዚህ ከጉንፋኑ ደግሞ።
አሜን አሜን። ጋዲሳዬ ለአርባ ምንጭ ወጣ ብዬ ነበረ እንዲያው ለጫጉላ ተብሎ እና እዛ ያሳለፍኩት የሚያስቁ ታሪኮችም እንግዲህ አንድ ቀን እንጫወታለን። በተለይ ዶርዜ መንደር ያጋጠመኝን፣ ዶርዜ መንደር የጀንኩትን እሱን እንግዲህ በሰፊ እንጫወታለን፣ እነግራቸዋለሁ። Capture የተደረጉ ቪዲዮዎችም በጣም የሚደንቅ ጊዜ ነበረ እግዚአብሔር በሚያውቀው። እና በጣም የተረዳሁትን ነገር ልናገርና በቃ ለጊዜ እንዳልወስድባችሁ፣ ሰው አያቀኝም እንዳትሉ፣ በጣም የታዘብኩት ነገር ሰው አያቀኝም ማለት አይቻልም። እኔ ምንም ተራውን ሰው፣ ምስኪኑን ሰው፣ እዚህ ግባ ማልባለውን ሰው እግዚአብሔር በየመንገዱ ሲሄድ ያለው የሰው በቃ ፍቅር በጣም ብሶ ነው የሚያቀኝ። ዛሬ እንኳን መንገድ ላይ traffic light ይዞ የሆነ ሰው ሊጋጭ ነበረ። እውነቴን ነው የምላችሁ። አላቀው አያቀኝ። በቃ እኔ ሰላም ለማለት የሆነ መኪና ሲያልፍ፣ የሆነ መኪና ሲያልፍ ክላክስ ሲያደርግ እና በጣም ነበር የገረመኝ። በጣም ምን ሰርተን፣ ምን አገልግዬ፣ ምን አድርጌ እያልኩ በጣም በቃ እንደውም የቤት ስራ ነው የሆነብኝ። ስለዚህ በጣም ብሶ ያውቃችኋል፣ ይወዳችኋል። በጣም ብሶ ነው የሚከታተላችሁ። ለዚህ ለሚከታተለው ሰው ደግሞ በጣም በቃ ፍቅር፣ አገልግሎት፣ ትጋት፣ ጥንቃቄ ይፈልጋል ብዬ አምናለሁ። እኔ እንድጠነቀቅ ነው። በቃ አሁን ላይ በቃ አሜሪካ ስገባ ቃል የገባሁት ምንድነው? ከዚህ በኋላ ለቃላቴ እጠነቀቃለሁ፣ ለማረገው ነገር እጠነቀቃለሁ፣ ከአንደበቴ ለምትወጣው በጣም ነው ኃላፊነት በቃ ጭንቅላቴ ላይ እና ጀርባ ላይ ወደቀው። ይሄ ሁሉ ሰው በጣም ነው የገረመኝ። እና አርባ ምንጭ ሳይቀር፣ አርባ ምንጭ እንትን ውስጥ plane ውስጥ ጋዲስ አስተውሉ፣ plane ውስጥ ያወቀኝ ሰው ብዛቱ ስገባ እንኳን ደስ አለ፣ እንኳን ደስ አለ፣ በቃ ንገረኝ፣ የሚቸግር ነገር ካለ እኔ በቃ አሽከረክርሃለሁ፣ እኔ ወስድሃለሁ። ኮፍያና ጥቁር መነጽር አድርጌ ማለት ልክ እንደ አንድ እንዲያው እንደ የሆነ ሰው በቃ ማለት ነው። እንደዛም ሆኖ ያውቁኛል የሚገርማችሁ። እና በቃ በጣም በጣም ኃላፊነት ነው የተሸከምኩት ብዬ ራሴ እንድጠነቀቅ፣ እያንዳንዱ አራመዴን ንግግሬን እንድጠነቀቅ ነው ያደረገኝ የሰው ፍቅርና ይሄን አይቻለሁ። እንግዲህ እኔ ምስኪኑ እንደዚህ ከሆንኩኝ እናንተ ደግሞ ሌት ተቀን የምትተጉ ብርቱዎቹ ደግሞ እንዴት ብዙ ሰው አይከታተላችሁ? እንዴት ብዙ ሰው አይጸልይላችሁ? እንዴት ብዙ ሰው አይን ውስጥ አትገቡ? እና የእናንተ መቆም ሁሉንም ያቆማል። የእናንተ መድከም፣ የእናንተ መውደቅ ደግሞ ሁሉንም ይዞ ነው የሚወድቀው። እኔ ያ ነው እየተሰማኝ ያለው። ዛሬ ቲሸርት ለብሼ ነበር በጣም ሙቀት ስለነበረ እና ልክ በቃ የሆነ ሰዓት ላይ no no ቲሸርት ለብሼ አልወጣም፣ ይሄ ሁሉ ሰው እያየኝ ከሆነማ ብዬ እንዲያው እየሞቀኝም ጃኬት እንዲያውስ በቃ ላበላቦኝ ነው አልኩ። ዛሬ እንዲያው ከልብስ አቅም እንኳን መጠንቀቅ ጀመርኩ እግዚአብሔር በሚያውቀው። እና በጣም የዋሆች ምስኪኖች ናቸው። በጣም ብሶ ፍቅር አለው እና እንደ ቀላል እንዳታዩት። በርቱልን ወንድሞቼ፣ በነገሮች ሁሉ በርቱ። በተለይ በጾም በጸሎቱ በርቱ። ይሄ ጥሩ አጋጣሚ ነው ለሁላችንም ራሳችንን እንፈትሽበት እና አገልግሎታችሁን ሁሉ እግዚአብሔር ይቀበልላችሁ። በእናንተ ምክንያት ይኸው እኛም ታወቅን እና ትልቅ ክብር ነው። እግዚአብሔር ያበርታችሁ። በጣም አመሰግናለሁ ስለ ሁሉም ነገር። ደግሞ ድጋሚ በደስታ ከእናንተ መሀል ደግሞ ተድሮ ሌላው ሚዜ ሆነን ከበሮ እየመታን እንደነ ማን ነው ዮሐድዬ ውልቅ የሚል ፍርክስክስ የሚል ይሄ አለ እዚህ አሜሪካ ሀገር የሚሰሩ የእንጨት እንትኖች አሉ። ውልቅ ይላሉ። በቃ twist አድርጓቸው በቃ ሲንቀሳቀሱ ወይ የሆነ ነገር እግሩ ቀሽ ይላል፣ ወይ እጁ ቀሽ ይላል፣ ይወድቃል። ዮሐድዬ በዛ ቅጥነቱ ከበሮ ሲመታ የኔ ጌታ እያልኩ በቃ እየሳሳው እየራራው ባሉ ደግሞ እንትና ደግሞ መኩዬ ደግሞ ይመጣል፣ ዲያቆን መኳንንት። በቃ እና በጣም ነበኝ ፈለገ አለ፣ ልደት አለ። በቃ የነበራችሁ ፍቅር፣ የነበራችሁ አገልግሎት፣ በተለይ ነዳያን ምገባ ጋር የነበራችሁ በቃ እንዴት ደስ ይላል። እና እግዚአብሔር ለዛ ክብር ሁላችንም ያብቃን እና እወዳችኋለሁ። በጣም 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 እወዳችኋለሁ። ከመሄደ በፊት ግን ደግሞ እንገናኛለን። አገኛችሁና መረቃችሁኝ፣ ጉልበታችሁን ስሜ ጸሎት አድርጋችሁልኝ ነው የምወጣው እና እሱን አደራ አደራ ጊዜ አመቻችቼ ያው እነግራችኋለሁ ማለት ነው። እና ኪዳነ ማርያም ብላችሁ እህቴንም ደግሞ ሙሽሪትን ወለተ ማርያም ብላችሁ ሁለታችንንም እግዚአብሔር እንዲባርከን፣ ሕይወታችንን ቤታችንን እንዲሰራ፣ የአባቶቻችን የቅዱሳኑን ጸሎት በረከት ከኛ ጋር እንዲያደርግ ሁላችሁም በጸሎት አስቡን እና እግዚአብሔር ያክብርልኝ። ጋዲሳይ።
አሜን አሜን። ያሬድ አሜን። በጣም ጌታ በነገር ሁሉ ከአንተም ያው ከአንተ ጋር ይሁን ሲባል ከአሁን በኋላ already አንድ ስለሆናችሁ ከአንተም ከባለቤትም ጋር ማለት ነው መሰለኛል። እንደዛ ነው እና ነገርየው ጌታ በነገር ሁሉ ከእናንተ ጋር ይሁን። ያሬዶ በጣም ደስ የሚል ነገር ነው። ያው ያጋጠመህን ነገር ደግሞ በአካል ስንገናኝ በሰፊው እናወራበታለን ብዬ ተስፋ አደርጋለሁ። እሺ ቶኒ ሰላም በለን እስቲ። ሰዓቱም 5:30 ወደዛ አካባቢ እየሄደ ነው እና የጠፋ ሰው ቶኒ ሰላም በለን። ታች ያሉ ክርስቲያን ወንድሞች እናቶችንም ሰላም በላቸውና ከዛ በጸሎት የምናሳርግ ይሆናል ማለት ነው። ቶኒዬ ሰላም በለን።
እሺ ጋዴ ሰላም ብያችኋለሁ። ጋዴ፣ አንቴሽ፣ ዮአዴ፣ ዲያቆን እስኪያስ፣ ያሬዶ ከታችም ያላችሁት ወንድሞች ሰላም ብያችኋለሁ። እንኳን አደረሳችሁ ለጾሙ እና ጾሙ የደስታ ከእግዚአብሔር ጋር የምንነጋገርበት እና ለመንፈሳዊ ሕይወታችን የሚጠቅም መንፈሳዊ ሕይወታችንን የምን ወይ
አለን አለን ቶኒዬ። መሀል ላይ ተቋርጬ ነበር። ተሰምተሃል መሰለኝ አይደል አንተ?
አይ የእሱ ነው፣ የእሱ ነው ጋዲ።
Okay።
ተቋርጦ የነበረ የእሱ ነው።
ቶኒ አለ?
I think አሁንም ተቋረጠበት መሰለኝ።
Okay እሺ። ስለዚህ በቃ guys ቶኒ እስከዛ ድረስ okay፣ ኔትወርክ አስቸገረው መሰለኝ። ከቅድም ጀምሮ የተማማርናቸውን ነገሮች እንዳትረሱ። የነገረ ድነት መግቢያ ብለን በጣም ጥሩ ትምህርትን የተማማርነው። መሀል ላይ ደግሞ በጣም ጥሩ ጥሩ ዝማሬዎችንም ስንሰማ ነበረ። ወንድማችን የአብ ሲዘምርልን ነበረ። ያሬዶንም ደግሞ ስላየነው ደስ ብሎናል። ከተወሰነ ጊዜ በኋላ ዲያቆን ሕዝቅያስን መጥተው እንግዲህ አንዳንድ መሀል ላይ አንዳንድ ነገሮችንም ጣል ጣል አድርገው ነቆራ ነገርም ወጋ ወጋ አድርገው ወጥተዋል። አልወጡም እርግጥ technical ያሉ guest ላይ እና እግዚአብሔር አምላክ ስሙ የተመሰገነ ይሁን ለነበረን ቆይታ በሙሉ። ሁላችሁም እዚህ ጋር ያላችሁ 1500 ሰዎች ይሄ የነገረ ድነት ትምህርት ሮብ ይቀጥላል። ዛሬ የተማማርነው እንዳልኳችሁ ዩቲዩብ ላይ ገብታችሁ revise ማድረግ ትችላላችሁ መስማት የምትፈልጉ። ነገር ግን ሮብ ማታ ከ2 ሰዓት ጀምሮ እግዚአብሔር ቢፈቅድና ብንኖር ከሮብ ማታ ከ2 ሰዓት ጀምሮ ይቀጥላል። Maybe ዲያቆን ሕዝቅያስ የሚሉት ነገር ካለ እድል ስጦትና ከዛ በዛው በጸሎት ያሳርጉልናል የሚችሉ ከሆነ።
አሁንማ አዲስ ሙሽራ አዲስ ቄስ አለን እኮ። ጸሎቱን መዝሙር ያደርጋል። እንግዲህ ሁዳዴ ነው። ቢያንስ በየቀኑ መግባት ባትችሉ የሆነች ነገርም ብትሆን ተራ በተራ እየወሰዳችሁ ህዝቡን ጾም ባታሳድሩ ጥሩ ነው። ማለት ቃለ እግዚአብሔር አሁን ሰው በእንጀራ እና በቃለ እግዚአብሔር ነው አይደለም የሚኖረው። ይሄ በቃለ እግዚአብሔር መኖሪያ ወቅት ስለሆነ በተቻለ መጠን ህዝቡ እንዲታነጽ እንዲበረታ ከነገረ ድነት በተጨማሪ መንፈሳዊ እድገት የሚመጣበት እንግዲህ ባሳለፍነው ጊዜ ውስጥ እያያችሁ ያላችሁት ቃለ እግዚአብሔር የሚሰማው ሰው ሁሉ ራሱ ምን ያህል መስመር እየሳተ እንደሆነ ለአንደበታችን ለእጆቻችን ጥንቃቄ የማናደርግ ስለሆነ ከነገረ ድነቱ ጎን ለጎን መንፈሳዊ እድገት፣ ጭምትነት፣ መንፈሳዊ ነገር የሚመጣበት ነገር እንደው የሚያንጽም ነገር ብታደርጉ በጣም ጥሩ ነው። አጫጭር ቪዲዮዎችም እየተሰሩ ቢሆን ከዛ በተጨማሪ ይህንን ትምህርት ስታስተምሩ ማስታወቂያዎች በደንብ ቢሰሩ ጥሩ ነው ላለው እንግዲህ ያው አዲስ ሙሽራ ስላለን እሳቸው በሀገሩ በረከት ይባርኩናል። ጸሎቱን መዝሙር ያድርግ።
Okay፣ ያሬዶ maybe ትችላለህ? ያሬዶ ድምፁ ትንሽ ጉንፋን እያሳለው ስለነበር ብዬ።
ዲያቆን ቢያደርጉ መልካም ነው ጋዲሳዬ። በዛው ግን እኔም ደግሞ ምንድን ነው ደስ የሚለኝ እንግዲህ ደብረ ዘይት ብዙ ጊዜ እኩለ ጾም ደብረ ዘይት ሁላችንም እቅድ ቢኖረን በተለይ ስጋው ደሙን ለመቀበል ጋዲሳዬ ከትምህርታችን ጎን ለጎን የንስሐ የስጋው ደሙ የንስሐ የሚስጥረ ንስሐ እነዚህን ትምህርት ተምረን በተለይ እኩለ ጾም ላይ ደብረ ዘይት ላይ ሁላችንም ነጭ ለብሰን ስጋው ደሙን ተቀብለን ደብረ ዘይት የጌታን መምጣት የምናውጅበት ቢሆን እንደ አንድ እቅድ፣ እንደ አንድ ፕሮጀክት፣ መንፈሳዊ ፕሮጀክት ብንይዘው በጣም ደስ ይለኛል ብዬ ይሄን አምናለሁ። እና ከትምህርታችሁ ጎን ለጎን ጋዲሳዬ እናንተም ብትሆኑ ማለት ነው ከዚህ ያለን ሁላችንም በቃ ለደብረ ዘይት ነጫጭ ለብሰን በቤቱ ተገኝተን እኩለ ጾምን ስጋው ደሙን ተቀብለን በልተን ጠጥተን እኔም አንተም እዚህ ያሉትም ሁሉም ወንድሞቻችን ታላቅ ወንድሞቻችን እኛ ስናረግ ሌሎቹ ደግሞ ይከተሉናል። እኛ በነገሮች ምሳሌ ከሆነ ሌሎቹ በጣም ቀላል ነው የሚሆነው። እና እኔ እንዲሁም እግዚአብሔር ይርዳን፣ የቅዱሳኑ ጸሎት ያግዘን፣ እግዚአብሔር ደግሞ ይፍቀድልን። ለእኩለ ጾም ከአሁኑ ጀምሮ ሁላችንም ፕላን ብናደርግ፣ ንስሐ ያልገባን ንስሐ ገብተን፣ የንስሐ አባት ያለን ሰዎች የንስሐ አባት ይዘን፣ የንስሐ አባት ያለን ደግሞ ከእነሱ ጋር communication ኣችን አጠንክረን እንዲያው እዚህ የሚወዷችሁ እናንተን የሚወዷችሁ እናንተን የሚያከብሯችሁ ፍቅራቸውን መግለጽ ያለባቸው በዚህ ነው ብዬ አምናለሁ። ጋዲሳዬ በቃ ይሄ ነው የመጨረሻው ultimate goal ኣችን መቼም ይሄ ነው። ለክቡር ስጋ ለክቡር ደሙ በመብቃት ነው። ከዛ በኋላ ጌታ መጥቶ ቢወስደንም ቢሰበስበንም ወደ እርሱ ምንም ደስታችን ነው የሚሆነው። እና እስቲ እግዚአብሔር ይፍቀድልን። እናንተን በልባችሁ ያዙት፣ አስቡት። ሁሌም በትምህርታችሁ ጎን ለጎን የንስሐ ትምህርት ቢሰጥ በተለይ በዚህ ጾም ውስጥ ትልቁ አስፈላጊነቱ እሱ ስለሆነ ማለት ነው፣ ወደ ጌታ የምንቀርብበት ስለሆነ እና ፕሮጀክት አድርጋችሁ ያዙት። እኔም ወደ ቲክቶክ ስመለስ ትልቁ እቅዴ እንደዛ ነው። እና እዚህ አስተውል እንግዲህ እስቲ አስበው ጋዲሳ እግዚአብሔር ፈቅዶልን አንተ ሻንተ ዮሐድዬ እኔም ሌሎችም አኬም እዚህ የሚያገለግሉት ነጫጭ ለብሰን ዛሬ ጌታን ስጋና ደም ተቀበልን እግዚአብሔር ፈቀደልን ብለን ጌታን ብናወድስ ብንዘምር ስላሴን ብናመሰግን ቀኑ ሙሉ እንዴት ደስ እንደሚል፣ እንዴት በሰማይ ደስታ እንደሚሆን፣ በሰማይም በምድርም ያለችው ያቺ ቤተክርስቲያን እንዴት ደስ እንደሚላት እና ህዝቡ ደግሞ እንዴት በዚህ ተስቦ ደግሞ ወደዚህ ህይወት ደግሞ እንደሚጨመር ወደዚህ ህይወት እንደሚመጣ እኔ በጣም እሱን ነው የማስበው። ትልቁ ስኬት ይሄ ነው በቃ። እና እግዚአብሔር ይፍቀድልን። ለዛ ዲያቆን በጸሎት ቢዘጉልን ደስ ይለኛል። የሚመች ቦታ ካልሆኑ ግን ችግር የለውም እታዘዛለሁ። እኔ በነገራችን ላይ አራት መስቀል የተሰጠኝ ጋዲሳይ አራት መስቀል ተሰጥቶኛል። አይታወቅም እንግዲህ ምን እንደሆነ። አራት መስቀል ግን ተሰጥቶኛል ከተለያዩ ሰዎች እና ከአንድ ጳጳስ።
በሱ ምክንያት ነው ጸሎት የምታደርገው። እኔ ደግሞ 6:30 ገብቻለሁ highway ላይ like I have 80 እና 90። ስለዚህ አንተ አድርግ። እሺ።
እሺ፣ ሁላችንም ለጸሎት እንነሳ፣ እንዘጋጅ። የክርስትና ስማችሁን ለያዝ። ባለፈው ይዤ የነበረ አሜሪካ አስቀመጥኩት የጻፍኩበትን ወረቀት ጸሎት ክፍሌ። አሁን ግን እዚህ ስላለው አንድ የስማችሁን ልጻፍና ጋዲሳይ ንገረኝ።
ወልደ ሚካኤል።
ወልደ ሚካኤል። አንትሽ የለም። እሺ።
ተክለ ማርያም።
የአንትሽ ነው እሱ?
የኔ ኧረ ተክለ ማርያም።
ነው እንዴ? እሺ። የአንትሽን አታውቀውም?
አያዝልኝም የዚህ ሰውዬ።
እሺ ዲያቆን ይንገሩኝ የእርስዎንም።
በስላሴ።
ገብረ ስላሴ።
ውሂበ ስላሴ።
ወሂበ ስላሴ።
ሰይፈ ገብርኤል ያሬድዬ፣ ሰይፈ ገብርኤል።
ሰይፈ ገብርኤል። እሺ ብረተ ዱላ ገብርኤል ብዬ ባለፈው የነገርኩት ትዝ አለኝ። አሁን ሰይፈ ገብርኤል። እሺ፣ ሁላችንም ለጸሎት እንዘጋጅ። በአምላካችን በእግዚአብሔር ፊት መቆማችን እናስተውል።
ገጻችንና መላ ሰውነታችንን በትእምርተ መስቀልና ማዕተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 እየተባልክ የምትሰለስ የምትቀደስ የሰራዊት አምላክ፣ የአባቶቻችን አምላክ፣ የእኛም አምላክ፣ የአባቶቻችን አባት፣ የእኛም አባት፣ ፈጣሪያችን አምላካችን ሥላሴ አብ ወልድ መንፈስ ቅዱስ ሆይ፣ በምሕረትና በቸርነት ከእኛ ጋር እስከ ሰዓት ስላደረስከን እናመሰግንሃለን። ይቅር ስላልከን ስለማርከን እናመሰግንሃለን። በእድሜያችን ላይ ጭንቀት ስለጨመርክልን፣ ስለራራህልን፣ ይቅር ስላልከን እናመሰግንሃለን። ለዚህ ጾም ስላበቃንም ስላደረስከንም እናመሰግንሃለን። በፊት አቆምከን እኛ ማነን? እችን እድሜ የጨመርክልን እኛ ማነን? እችን ጊዜ የሰጠህን እኛ ማነን? ይህችን ፀሐይ እንድናይ ይህችን ምሽት እንድናርፍ ጊዜን እድሜን የሰጠህን እኛ ማነን? የበደልን፣ ያስቀየምን፣ ያጠፋን፣ እንደ በንግግራችን በምግባራችን በሕሊናችን አንተን ያሳዘንን ሆነን ሳለን በቸርነትና በምሕረት በበዛው ፍቅርህ ታግሰህ ይቅር ብለህ ወደ አንተ ምሕረትን ይቅርታ እንድንጠይቅ ለበደላችን ንስሐ እንድንገባ እድሜን ስለሰጠህን ጊዜን ስለሰጠህን እናመሰግንሃለን። ለዚች ቀን ለዚህ ሰዓት ከደረስን አይቀር ጾማችን፣ ጸሎታችን፣ ሱባኤያችን ሁሉ ምሕረትን፣ ይቅርታን፣ ርኅራኄን፣ ማስተዋልን፣ ቸርነትን፣ ትህትናን፣ ትዕግስትን፣ ጥበብን፣ ማስተዋልን የምታድልን የምታሰጠን፣ ጸጋን የምታበዛልን፣ ምሕረትን የምታሰጠን፣ ለሀገራችን ሰላም የምታሰጠን፣ ለዓለም ሁሉ ፍቅርን ሰላምን የምታሰጠን እንድታደርግልን የሚያገለግሉንን ወንድሞቻችንን አባቶቻችንን ዲያቆናቱን ካህናቱን እህትና ወንድሞቻችንን ሁሉ በሃይማኖት በምግባር በጤና በፍቅር በረድኤት በጸጋ እንድትጠብቅልን ቅዱስ ፈቃድ ይሁንልን። ከእኛ ልትሰጠው ካሰብከው በረከት በዚህ ሰዓት መገኘት ፈልገው ያልተገኙትን ሁሉ ባሉበት ረድኤት፣ በረከት፣ ፍቅር፣ ምሕረት፣ ቸርነት፣ በጎነትህ ከእነሱ ጋር ይብዛልን። አቤቱ በዚህ ሰዓት ከእኔ ጋር በጸሎት የቆሙትን ወንድሞቼን ወልደ ሚካኤልን፣ ተክለ ማርያምን፣ ሰይፈ ገብርኤልን፣ ውሂበ ሥላሴ፣ ሌሎችንም ወንድምና እህቶቻችን የምናውቃቸው የማናውቃቸውንም አባቶቻችን ሁሉ የወደቁትን፣ የደከሙትን፣ የበደሉትን ወንድምና እህቶቻችን አባቶቻችን በምሕረትህ በቸርነትህ በፍቅርህ በይቅርታ ጠብቅልን፣ ይቅር በልልን። እኛንም አቤቱ ስለበዛው ኃጢአታችን ስለበዛው በደላችን ራራልን፣ ማረን፣ ይቅር በለን። ጾማችን የሰላም የፍቅር የምህረት አድርግልን። በዚህ የሚያገለግሉንን ሁሉ ጤናን፣ ፍቅርን፣ ረድኤትን፣ በረከትን፣ ማስተዋልን፣ ጥበብን፣ እምነትን አንተ አድልልን። ከአገልግሎታቸው እንዳይቆሙ ከአገልግሎታቸው እንዳይሰንፉ በሃይማኖት በምግባር እንዲተጉ አቤቱ አምላካችን የአባቶቻችን ጸሎት አይለያቸው፣ የአባቶቻችን በረከት አይለያቸው። የነ ጳውሎስ፣ የነ ጴጥሮስ፣ የነ ዮሐንስ፣ የነ ማቴዎስ፣ የአባቶቻችን የነ አትናቴዎስ፣ የነ ዲዮስቆሮስ የአባቶቻችን ጸጋ ረድኤት በረከት ይደርባቸው። ለክቡር ሥጋ ለክቡር ደም ሁላችንንም አብቃን። ዘወረደ ብለን ያንተ ምሕረት ቸርነት መውረድህን ስለኛ ብለህ ፍቅርን መግለጥህን እንደጀመርን እንደተናገርን ደግሞ ትንሣኤህን ደግሞ ከሞት ተነሳ ብለን አዋጅ የምናወጅበትን ክቡር ስጋህን ክቡር ደምን የታረድከው ፋሲካችን ክርስቶስን በልተን ጠጥተን ፋሲካን ብርሃነ ትንሣኤን የምናከብርበትን ጊዜ፣ እድሜ፣ እድል እና ወራትና ቀናት፣ ሳምንታት፣ ዕለታት እንድታድለን ቅዱስ ፈቃድ ይሁንልን። ሰላም ያስመሸን፣ ሰላም አሳድረን። የእናታችን የእመቤታችን ቃል ኪዳኗ በረከቷ ቃል ኪዳኗ ምልጇ ጸሎቷ ከእኔም ከእናንተ ጋር ከሁላችን ጋር ይሁን። ለክቡር ስጋ ለክቡር ደሙ ፍጻሜያችን ያብቅቶ ለክቡር ስጋ ለክቡር ደሙ ያብቃን። ሰላም ያሳድረን። የነገ ብርሃን ባለቤቶች አድርገን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬም፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንል ዘንድ፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። ሰላም እግዚአብሔር ከእኔም ከእናንተ ጋር ከሁላችን ጋር ይሁን። ሰላም እደሩ። መልካም ጾም።
እግዚአብሔር ጾምና ጸሎታችን ይቀበልልን።
መዝሙር ቃለ ሕይወት ያሰማልን። Guys, I don't know ነገ ቀሲስ ቴዎድሮስ የምታገኙ ከሆነ ስንት ሰዓት እንደሆነ flight ኣቸው አላውቅም። ነገ ነው የሚመጡት ወደ ሀገራቸው። ከዛ በኋላ የምመልስላችሁ አይመስለኝም ጠባያችሁን ካላሳመራችሁ። ስለዚህ ነገ ነው የሚመጡት፣ አግኟቸው።
Okay፣ ነገ ነው እንዴ የሚመጡት?
መጽሐፍ የሚልክልኝ ሰው ካለ በተስፋ ጠብቃለሁ።
ነገ ማታ ይመስለኛል flight ኣቸው ጋዲሳ፣ ነገ ማታ ይመስለኛል።
እኔ
እስቲ check አድርጌ አሳውቃችኋለሁ እኔም።
Okay፣ እኔ መረጃውን አልነበረኝም።
በሉ ደህና ደሩ።
Anyways እሺ።
ዮሐዴ ቴሌግራም
ወይ።
ቴሌግራም።
እሺ ዲያቆን፣ በቃ ሰላም እደሩ።
በቃ ሰላም እደሩ። ያሬዶ እናመሰግናለን።
ሰላም ደሩ። እሺ ዮሐድ፣ ሰላም ደሩ። ጋዲሳ እግዚአብሔር ይስጥልኝ ስላስገባኝ።
ሰላም እደሩ ሁላችሁም።
ደህና ደሩ። አንትሼ ሰላም ደሩ። አሜን አሜን።
ሁላችሁም ሰላም እደሩ።